በኢትዮጵያ በአይነቱ የመጀመሪያው ነው የተባለ ህዝባዊ አቤቱታ ቅበላ መድረክ በሐዋሳ ከተማ መካሄዱ ተሰማ። በአይነቱ የመጀመሪያው ነው የተባለውና የብሔራዊ ምርመራ አንዱ አካል የሆነው ይኸው መድረክ በኢትዮጵያ ሰብአዊ መብቶች ኮሚሽን የተዘጋጀ እንደሆነና የመብት ጥሰቶች የደረሰባቸው ተጎጂዎች፣ ምስክሮች፣ ሌሎች ባለድርሻ አካላት እንዲሁም የሚመለከታቸው የመንግስት አካላት በአንድ መድረክ በተገኙበት የሚከናወን የምርመራ ስልት እንደሆነ የኢትዮጵያ ሰብአዊ መብቶች ኮሚሽን የላከልን መግለጫ ያሳያል። ለ3 ቀናት የተካሄደው ይኸው ምርመራ ነጻነታቸውን አላግባብና በዘፈቀደ የተነፈጉ ሰዎች መብቶች ላይ ያተኮረ እንደነበርም ተነግሯል። በሰዎች ላይ የደረሰውን የመብቶች ጥሰቶች በመስማት ከሚመለከታቸው ባለድርሻ አካላት ጋር በመመካከር መፍትሄ የሚፈለግበት መንገድ መሆኑም ተሰምቷል። የፊንላንድ መንግስት ለአማራ ክልል መልሶ ግንባታ ከ10 ሚሊዮን ብር በላይ ድጋፍ አደረገ። የፊንላንድ መንግስት በአማራ ክልል በግብርና ልማት፣ በመጠጥ ውሃ፣ በመሬት አስተዳደርና በትምህርት መስክ ላለፉት 10 ዓመታት 50 ሚሊዮን ዩሮ የሚገመት ድጋፍ ሲያደርግ መቆየቱን ያስታወሱት የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ በኢትዮጵያ የፊንላንድ አምባሳደር ከሆኑት ኦቲ ሆልፖይን ጋር መወያየታቸው ተሰምቷል። አምባሳደሯን በክልሉ ለሚከናወኑ የመልሶ ማቋቋምና ግንባታ ስራዎች ድጋፍ የፊንላንድን መንግስት የሰጠውን 10.8 ሚሊዮን ብር ለርዕሰ መስተዳደሩ ማስረከባቸው ተሰምቷል። ወደፊትም በሌሎች የተመረጡ የልማት ዘርፎች ላይ ድጋፋቸውን አጠናክረው እንደሚቀጥሉ አረጋግጠዋል። ከ60 ዓመታት በላይ በዘለቀው የኢትዮጵያና ፊንላንድ ግንኙነት ፊንላንድ በግብርና፣ በትምህርት፣ በዲሞክራሲ ልማትና በሰብአዊ መብት አያያዝ ለኢትዮጵያ ድጋፍ ስታደርግ መቆየቷን ከአሚኮ ያገኘነው መረጃ ያመለክታል። የአፍሪካ አየር መንገዶች የነዳጅ ወጪያቸው በማየሉ ምክንያት ከገቢያቸው 4 ቢሊዮን ዶላር አጥተዋል ተብሏል። የአፍሪካ አየር መንገዶች አሶሲዬሽን እንዳለው ከሆነ ከጊዜ ወደ ጊዜ በናረው የጀት የነዳጅ ዋጋና ሌሎች ወጪዎች የተነሳ አየር መንገዶቹ ትርፋማነታቸው ላይ አሉታዊ ተጽዕኖ እየፈጠረ እንደሆነ ተገልጿል። በኮሮና ቫይረስ ሳቢያ የጉዞ እገዳዎችን ተከትሎ ስራቸው ተቀዛቅዞ የነበሩት አየር መንገዶች ገና በማንሰራራት ላይ ባሉበት ወቅት የነዳጅ ዋጋ መጨመሩ ለአፍሪካ አየር መንገዶች ፈተና እንደሆነባቸው የተገለጸ ሲሆን አየር መንገዶቹ በተያያዘው የአውሮፓውያኑ በ2022 ያጡት ገቢ ከ2019 ዓመት ጋር ሲነጻጸር የ23% ብልጫ እንዳለው ነው የተነገረው። አየር መንገዶቹ በ2021 በኮሮና ቫይረስ ምክንያት 8.6 ቢሊዮን ዶላር አጥተው እንደነበር ያስታወሰው ዘ ኢስት አፍሪካ የዜና ወኪል ከፈረንጆቹ ጥር ወር ጀምሮ በነዳጅ ምክንያት 4.1 ቢሊዮን ዶላር ገቢ መታጣቱን ገልጾ በዚህ ሳቢያ የደንበኞች የትኬት ዋጋም የማይቀመስ እየሆነ ስለመምጣቱ አስታውቋል። በአዲስ አበባ በአዲስ ከተማ ክፍለ ከተማ ብቻ በተከናወነ የቁጥጥር ስራ 107 የሞተር ብስክሌት አሽከርካሪዎች ላይ ሕጋዊ እርምጃ መወሰዱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የኮድ 3 የሞተር ብስክሌት ባለንብረቶች ለተጠያቂነት አመቺ በሆነ መልኩ እንዲደራጁና ወደ ስራ እንዲገቡ መደረጉ የሚፈጸሙ ወንጀሎችንና ደንብ መተላለፎችን እየቀነሰ ቢሆንም አሁንም በአንዳንድ አካባቢዎች ችግሮቹ አለመቀረፋቸውን ገልጿል። እርምጃ የተወሰደባቸው አሽከርካሪዎች በሞተር ብስክሌት ተሽከርካሪዎች በመታገዝ በሰኔ ወር ብቻ የተለያዩ ጥፋቶችን የፈጸሙ መሆናቸውንም ተናግሯል። ከ107ቱ የሞተር ብስክሌት አሽከርካሪዎች መካከል 86ቱ እንደየጥፋት ደረጃቸው ከ150 ብር እስከ 8000 ብር የገንዘብ መቀጮ የተጣለባቸው ሲሆን 21ዱ ደግሞ ጉዳያቸው በሕግ አግባብ እየታየ መሆኑን ኮሚሽኑ ጨምሮ ገልጿል። የቁጥጥር ስራው በሁሉም ክፍለ ከተሞች ተጠናክሮ እንደሚቀጥል የጠቀሰው የአዲስ አበባ ፖሊስ ኮሚሽን በሚፈለገው ልክ ውጤት ለማምጣት የህብረተሰቡ ተሳትፎ ወሳኝ መሆኑንም በማህበራዊ የትስስር ገጹ አስታውቋል። ሰኔ 30 በየዓመቱ የንባብ ቀን ሆኖ እንዲታወጅ ለሕዝብ ተወካዮች ምክር ቤት ጥያቄ መቅረቡና አበረታች ምላሽ መገኘቱ ተገለጸ። ትላንት በአብርሆት ቤተ መጻሕፍት የተቋሙን ዓመታዊ የንባብ ቀን መርሃ ግብር ያካሄደው የኢትዮጵያ ደራሲያን ማህበር በኢትዮጵያ የንባብ ባህል እየዳበረ ባለመምጣቱ ለምን ብሎ የማይጠይቅ ትውልድ እየተፈጠረ መጥቷል ብሏል። የማህበሩ ፕሬዚዳንት አቶ አበራ አዳሙ በወቅቱ እንደተናገሩት በየዓመቱ ሰኔ 30 የሚካሄደው የንባብ ቀን የንባብ ባህል እንዲዳብር በማድረግ አንባቢ ትውልድ ለመፍጠር ያለመ ነው። ከዚህም በተጨማሪ ይህ መርሃ ግብር በተለይ ትምህርት ቤቶች በሚዘጉበት ወቅት ወጣቶች ጊዜያቸውን አልባሌ ቦታ ከማሳለፍ ይልቅ መጽሐፍትን በማንበብ እንዲያሳልፉ ለማበረታታት የሚያግዝ መሆኑንም ተናግረዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል።